ዛሬ ደግሞ ኑ ላሳያችሁ። የኢትዮጵያ ጎመን አግኝቼ ገዝቻለሁ። ይኸውና እዚህ ጋር ሽንኩርት እየከተፍኩ ነው ምሳዬን። ይኸውናችሁ ሽንኩርት እዚህ ጋር እያቁላላሁላችሁ ነው። ይሄ የራሴ ምሳ ነው፣ የማንም አይደለም። እሺ እዚህ ጋር ሽንኩርቴን የእነሱ ምሳ ሰርቼ ጨርሼ ይሄ የራሴ ምሳ ነው ማለት ነው። አሁን የኢትዮጵያ ጎመኑ ሱቅ ወርጄ ለእነሱ እቃ ልገዛ ባገኘውስ፣ በስማም እንደው ሰው ይነጥቀኛል ብዬ የኔ ሮጥኩት። ተመልከቱ፣ የጉራጌ ጎመን እያያችሁት ነው። የጉራጌ ጎመን። ኧረ ቻርጅ ልጨርስ ነው መሰለኝ ስልኬ። ምን አባት ሆኖ ነው? ቻርጅ ልጨርስ ነው። ቸርጄዋለሁ እንጂ እንደው ዝም አልለው። ይኸውላችሁ የጉራጌ ጎመን አግኝቻለሁ ዛሬ። ኧረ እንደው አንዳንዱም ጋር ቢገረጣ ምን ያልተውም። ዛሬ በጣም አምሮ የነበረ ይኸውላችሁ። አሁን ይሄንን ለራሴ ምሳ ልሰራው ነው ማለት ነው። ተከታተሉኝ፣ አብረን እንሰራለን። እዚህ ጋር ቲማቲም ከትፍ ያለው አያችሁት? ሽንኩርቱ እንደዚህ ጥብስ አድርጌያለሁ። ዛሬ እንዳትመጡ፣ ማንም አይሰጣችሁም ምሳ ምሳ ማንም አይሰጣችሁም። እችን ጎመኔ ከድንቼ ጋር ነው የምሰራት። አያችሁት? ልክ የኢትዮጵያ ጎመን በጣም ነው የሚያምረው። እኔ እኮ አጋጣሚ ነው ያገኘሁት እንጂ አያመጡም፣ እውነት አያመጡም ነበረ። አጋጣሚ አግኝቸው ነው። ምሳ መብላት የምትፈልጉ ከኔ ጋር፣ ምሳ መብላት የምትፈልጉ ከኔ ጋር፣ ማንም አይሰጣችሁም። ዛሬ ብትመጡ ማንም ማንም አይሰጣችሁም። ይችን ጎመን ማንም አይሰጣችሁም። ይችን ጎመን እግራችሁን እንዳታነሱ። እንደዚህ ጥብስ አረግና ድንችና ካሮት ጭምር አረግባታለሁ። እንደኔ አረንጓዴ ነገር ትወዳላችሁ? እኔ በጣም ነው የምወደው፣ በጣም ነው የምወደው ጎመን ምናምን። እዚህ ሀገር ሰባኔቅ ነው የሚሉት ገዝቼ ምናምን እበላለሁ። እሱን ነው እየሰራሁ የምበላው። እንደዚህ ጾም ሲሆን ደግሞ ያስጠላኛል። በዛ ላይ ደግሞ ጨጓራዬን ያመኛል። በእናታችሁ በጣም በጣም ነው ጨጓራዬን የሚያመኝ። ያገኘሁትን መብላት አልችልም። እንደዚህ በርበሬ ምናምን ምናምን እንደ ልቤ መብላት አልችልም። ይህን ሰሞን ደግሞ በጣም አሞኛል ጨጓራዬን፣ እውነት በጣም አሞኛል ላይ ገልጸውም ይህን ሰሞን በጣም አሞኛል። እውነት ጨጓራዬን ታከምኩ፣ ምንም አልኩ፣ ምንም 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 በቃ ውይ የጨጓራ በሽታ ለጠላት አይስጠው። በጣም እያሰቃየኝ ነው ያለው፣ ግን ምንም ማድረግ አይቻልም። እግዚአብሔር ምሕረቱን ያወርድልኝ እንጂ ጨጓራዬን ተውኝ ተውኝ። እስኪ መድኃኒት ካወቃችሁ በነገራችን ላይ እኔ በነገራችን ላይ ስንቴ ተመርምሬ ያለው በቃ በርበሬ ነገር አትብሌ፣ ብዙ አትጾሜ ምንም ይሉኛል፣ ግን አዳኝ እግዚአብሔር ነው። ምንም ማድረግ አልችልም። ለማንኛውም ዛሬ ምሳ ከኔ ጋር ናችሁ። እስኪ ድንችን ካሮቴን ምናምን ላዘገጃጅና ደግሞ ትመጣላችሁ፣ አሳያችኋለሁ። ይኸውላችሁ በእንደዚህ ጥብስ አድርጌዋለሁ። እዚህ ጋር ካሮት አለኝ፣ ካሮት እጨምርበታለሁ። ዛሬ ምሳ ከኔ ጋር የምትበሉ ማን ናችሁ? እኔ ግን አልሰጣችሁ። ጓደኛዬ ከኢትዮጵያ fresh እንጀራ አስመጥታ ለእኔም ቀንሳልኛለች። በርበሬ፣ ሽሮ፣ ቆሎ አምጥታልኛለች። ስጦታ ደግሞ ያመጣችልኝ እሱን እንኳን ለፋሲካ ነው ለብሼ ነው ማሳያችሁ።
መስከረም ነበር ልደቴና ለመስከረም አልገዛችልኝም። ያው እንግዲህ በስደት ላይ ሁሌም አይመቻችም፣ አልተመቻቸላትም እና አልገዛችልኝም ነበር። ለገና ለካ ስጦታ አዛልኛለች። ግን ለገናም ደግሞ ከኢትዮጵያ ስለሚመጣ አልደረሰላትም ኖሯል። ከዛ አሁን ሲመጣ surprise አደረገች። በጣም የምወዳት እህቴ እህቴ በቃ ምን ያደርጋል መወለድ ቋንቋ ነው። እውነት እኔ ከእሷ ጋር መወለድ ቋንቋ ነው ብዬ ነው የማስበው። ድንችም እዚህ ጋር አዘጋጅቻለሁ። መወለድ ቋንቋ ነው ዋናው። የሰው ልጅ እስኪውት በደንብ እምነ እንትን ፍቅሩ ነው። በጣም ነው የምወዳት፣ በጣም ነው በጣም ማከብራት የምወዳት እህቴ ነች። እግዚአብሔር ያክብራት። አሁን እንጀራ አምጥታልኛለች። እንጀራዬን አውጥቻለሁ። ወጡ እየተሰራ ነው። ጎመኑ የተጠበሰ ነው ማለት ነው። ይሄ ሲያልቅ ደግሞ ሲበስል ተመልሰን እንገናኛለን። ጓጉዛ ይኸውላችሁ እየበሰለ ነው፣ እየበሰለ ነው። አሁን ድንች ልጨምር ነው። እዚህ ጋም ቃሪያም ይኸውላችሁ ትልልቁን ቃሪያም ከትፍ ያለው። አሁን ግን ድንቹ ነው የምጨምረው። ቃሪያው ግን ትንሽ ይቆያል ማለት ነው። ለዝግጅት ነው፣ ስራ ላይ ስለሆንኩ እያዘጋጀሁም እየሰራውም። ረዲያ ረዲያ እንደው መቼ ነው ስደት በቃ የሚለን ጓደኞች እባካችሁ። አሁንስ መሮኛል በኢየሱስ ስም። ይህ ስደት መቼ እንደሚያቆም ባላውቀው እስኪ ተመስገን ነው። ዋናው የሰው ልጅ ጤና ነው። ጤና ታለ ሁሉም አለ ማለት ነው። ደግሞ ድንች ነው ሙሉ የምበላው። ድንች ትወጃለሽ ብትሉኝ ምን የምበላው ነገር አይስማማኝም። ድንች ይሻለኛል። ግን ድንች እንደመብላት ወፍራም ልጅ አይደለሁም። የሚገርማችሁ ነገር እንደዛ ስላችሁ ደግሞ በልቶ ቀዘን እንዳትሉኝ፣ ወይ ጉዴ ፈላ። እንደዛም አይደለም። ቆይ ልንገራችሁ፣ እኛ በቤተሰቤ ወፍራም ሰው የለብኝም። የሚገርመው ቤተሰቦቻችን ቀጭኖች ናቸው፣ የኔ ቤተሰቦች ማለት ነው። ስለዚህ ወፍራም ሰው ስለሌለብን እኔ አንወፍርም ማለት ነው። ድንችን ብበላ ግን እኔ በቀን አንድ ነው የምበላ። የሚገርማችሁ በቃ አሁን ይሄን እሰራለሁ፣ ምሳዬን በላሁ። ነገ ደግሞ በዚህ ሰዓት አሁን ምሳው እስከሚደርስ 6 ሰዓት ሊሆን ይችላል፣ 5 ሰዓት ተኩል ምናምን ይሆናል እስከምበላ በቃ በዛው አድራለሁ። ነገ ደግሞ በዚህ ሰዓት ነው የምበላው ማለት ነው። ያገኙትን ጥርቅ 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 አልወድም። ለዛ ነው እና ይሄን ይመስላል እላችኋለሁ። ምሳዬ እየተሰራ ነው። ምሳዬ እየተሰራ ነው። ምሳ አብረን እንበላለን። ጓደኞቼ ተዘጋጁ እንድትመጡ። ዛሬ ጎመን ነው። በነገራችን ላይ እናቶቻችን ሲተርቱ የጎመን ቅርድሽንና የዘንጋዳ ዱቄትሽን ለባልሽ አታሳይ ይላሉ። አሁን ቅድም ድስቱ ሞልቶ ነበር፣ ግን አሁን ይህን ሁሉ ጨምሬበት ተመልከቱ፣ ምንም የለም ጥፍታለች ማለት ነው። የዘንጋዳ ዱቄትሽንና የጎመን ቅርድሽን ለባልሽ እንዳታሳይ ይባላል። የዘንጋዳ ዱቄት ማስፈጭተሽው ውሃ ስጨምሪበት በትልቁ በበርሜል ዱቄት ቢኖርሽ አንድ ስጨምሪበት ውሃ ስጨምሪበት ውሃ ነው የሚሆነው። አንድ ብርጭቆ አንድ በሀገራችን አንድ ሽክና ውሃ ከጨመርሽበት ባዶ ነው፣ በቃ ውሃ ነው። በቃ ሁለት ቁና ዱቄት ራሱ ባሊ ውስጥ ብከቺ ሁለት ሽክና ውሃ ከገባበት ውሃ ነው የሚሆነው ማለት ነው። ጎመንም በትልቅ ድስት ሞልተሽ ከትፈሽ ብትጥጂው እሳት ሲነካው ጥፍት ነው የሚለው። ለዛ ነው እናቶቻችን እንደዚህ የተረቱት ማለት ነው። ይኸውላችሁ ቃሪያውንም ጨምሬዋለሁ። ወየው ጎመኑ ዛሬ በቃ ጓጉተ አሁን ቃሪያው ተጨመረ። አያችሁት? አይ ሞያ፣ አይ ሞያ፣ አይ ሞያ፣ አይ ሞያ። አሁን ሞያው ሞያ ነው። በቃ አሪፍ አልፈልጉ አራውቄ ነው ወይ ባል ባል በለበል ይግባ፣ ባሉ በለበል ይግባ ማለት ነው። ግን ጎመኑ ሽታው ራሱ ወይኔ በሩን ዘግቼ ነው ወደ ውጭ እንዳይወጣ በጣም ነው የሚሸተው። አሁን።
ቃሪያ ተጨምሮበታል። እንደምታዩት wow! ስበላ ነው የማሳያችሁ። ደግሞ አሁን እየበሰለ ነው። እስቲ ገና 5 ሰዓት ሆኗል። እየበሰለ ነው። ብስል ሲልልኝ እንበላለን አብረን። ዛሬ እኔ ብቻዬንም አልበላም፣ እንዲህ ለእህቶቼ ሁሉ ነው። ብቻዬን በልቼ አላውቅም። ብቻውን የበላ ብቻውን ይሞታል ይባላል። እናቴ ስተርት የሆነ ነገር ታረግና በሉ በሉ እስቲ ጎረቤት ጥሩ ትላለች። እንዲህ ኧረ ቆይ እኛ እንብላ እንላታለን ልጆች ስንሆን። ብቻውን የበላ ሰው እኮ ብቻውን ይሞታል። ለምንድን ነው ብቻችን እንብላ የምትሉት? እንደዛ አይሆንም ትላለች። በቃ የሆነ ነገር ከተሰራ ብቻዋን መብላት አትወድም እናቴ። እናቴ አሁን ትልቅ ሰው ሆናለች፣ እግዚአብሔር ይመስገን። የ80 ዓመት፣ 85 ወደ 90 የገባች አዛውንት እናት ነች ያለችኝ እና እግዚአብሔር እድሜና ጤና ይስጥልኝ። እውነት እግዚአብሔር እድሜዋን ረጅም ያደርግልኝ። እንጃ በቃ አሁን ደግሞ በስደት ክረምት አሁን ሊሄድ ነው። እግዚአብሔር ይመስገን። ክረምት ሄጄ ሳያት ደግሞ አሳያችኋለሁ። እናቴን፣ ሀገሬን፣ እናቴን ሁሉን ነገር አሳያችኋለሁ። እሰይ እውነት እግዚአብሔር ለዛው ያደርሰኝ። አሁን ሰኔ ላይ እገባለሁ። ስንት ነው የቀረኝ? መጋቢት ዛሬ 10 መጋቢት እየሄደ ነው። 2 ወር በይ 2 ወር፣ 2 ወር በቃ ከ3 ወር ሰኔ ግማሹ ላይ እሄዳለሁ። እግዚአብሔር ይርዳኝ። አሁን ቆይ ምሳው ሲበስል አብረን እንበላለን። ወሬ አላብዛባችሁ። ይኸው ጎመኑ አሁን በእንደዚህ መልኩ በስሏል። ጨርሻለሁ። አሁን በቃ ጋዙን አጠፋዋለሁ ማለት ነው። ጋዙን በጠፋዋለሁ ማለት ነው። ከዛ ደግሞ ለገበታ ሲቀርብ ተመልሰን እንገናኛለን ማለት ነው። በዚህ መልኩ ጎመኑ ተጠናቋል። አሁን እንጀራ ላቀራርብና ደግሞ ተመልሰን ገበታ ላይ እስከምንገናኝ ድረስ መልካም ቆይታ። ይኸውላችሁ ወጡ እንደዚህ ነው። እዚህ ጋም ሰላጣ ከትፍ ያለው ጎመኑ ይኸውና፣ እዚህ ጋ ይህ እንጀራ ከአዲስ አበባ ነው ያመጣችልኝ ጓደኛዬ። ለራሷም ስታዝ ለእኔም፣ የእኔ ቤተሰቦች በጣም ገጠር ስለሆኑ ይሄን ለማድረግ ከባድ ስለሚሆን እሷ ስታስመጣ አምጥታልኛለች ማለት ነው። አሁን ምሳ ልበላ ነው። ወደ ምሳ፣ ወደ ምሳ፣ ወደ ምሳ ነው። አያችሁት? እዚህ ጋር ሰላጣም አለኝ። አሁን ምሳ እንበላለን። ኑ እንብላ። ኑ እንብላ። የሆነ እንትን group ኑ ምሳ እንብላ እህቶቼ፣ ምሳ እንብላ፣ ምሳ እንብላ፣ ምሳ እንብላ እህቶቼ። በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ በኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ይኸው ኑ እንብላ እህቶቼ፣ ኑ እንብላ ወገኖቼ። ይኸው ጎመኑ ተሰርቷል። እንግዲህ ለማን ላጉርስ? በመጀመሪያ ለማን ላጉርስ? ይኸው ኑ እንብላ። ይኸውላችሁ ከኢትዮጵያ የመጣልኝ እንጀራ በጣም ነው የሚያምረው። ጓደኛዬ ነች ያስመጣችልኝ። ጨረስኩት። ይኸው ዛሬ ሶስተኛ ቀን ስበላ። እውነቴን ነው የምላችሁ፣ ጎመኑ እጅ ያስቆረጥማል፣ እጅ ያስቆረጥማል ነው ወይ የምወደው ነገር። ኑ ኑ ኑ፣ ለማን ላጉርስ?
ኧረ በእናታችሁ አንዴ አንዴ አንዴ። በጣም ነው የሚጣፍጠው። እንግዲህ ጓደኞቼ፣ የምወዳችሁ የማከብራችሁ እህቶቼ፣ ወንድሞቼ ሁላችሁም እስካሁን ከኔ ጋር ስለነበራችሁ በጣም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የእግዚአብሔር ጥበቃ አይለያችሁ። ጾሙን ጾም ያደርግልን እና ደግሞ በሰላም ጾሙን እንደጀመር ነው በሰላም ጾሙን እንድንፈታ ያድርገን። ሀገራችንን ኢትዮጵያን ይጠብቅልን፣ እኛንም ስደተኞቹን ይጠብቅን። በየመንገዱ በየእስር ቤት ደግሞ ለሚንገላቱት እሱ ፈጣሪያችን ይድረስላቸው። እመቤቴ ቅድስት ድንግል ማርያም ለሀገራቸው ታብቃቸው። በዚህ በጾም እዛ እስር ቤት የሚሰቃዩት አሁን በእኛ ጾም እንደዚህ ክርስቲያኑም በጾም እየተሰቃየ ነው። ሙስሊሙም አሁን ረመዳ መጣ። በዚህ በጾም እዛ እስር ቤት እየተሰቃዩ ለሚጎላቱት ለወንድሞቻችን፣ ለእህቶቻችን፣ ለአባቶቻችን፣ ለእናቶቻችን፣ ለሁሉም እሱ ፈጣሪ ይድረስላቸው። በሰላም ደግሞ ወደ ሀገራቸው ያስገባቸው። አሜን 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 አሜን። እስካሁን ስለነበረን ቆይታ ከልብ አመሰግናለሁ።